በ August 22 2025 ኖርዝ ካሮላይና። በዚህ ባቡር ላይ የሚገኘው ካሜራ ቀይ hoodie ባረገው ሰው ላይ አተኩሯል። ግለሰቡ አይንቀሳቀስም ነበረ። ይልቁንም ሰው የሚጠብቅ ይመስል ነበረ። ከሰከንዶች በኋላ የባቡሩ በር ተከፍቶ የ23 ዓመቷ የዩክሬን ስደተኛ የሆነችው አሬና ዛራኩዛ ወደ ባቡሩ ገባች። አሬናም ባዶ ቦታ አገኘች እና እሱ ላይም ተቀመጠች። የተቀመጠችው ቀይ hoodie ካረገው ሰው ፊት ለፊት ነበረ። እዚህ ጋር መቀመጧ ትልቅ ስህተት ይሆናል። ግለሰቡ በቀስታ ቢላዋ አወጣ። አሬና ከኋላ ያለውን ነገር አታውቅም። እሷም ስልኳን ስትነካካ ይታያል። ግለሰቡም ያለምንም ምክንያት ተነስቶ በያዘው ቢላ አሬናን ሶስቴ አንገቷን ብሎ ወጋት። አሬናም ደንግጣ እጇን አፏ ላይ አድርጋ በፍጥነት መተንፈስ ጀመረች። ከዛም አይኗን ጨፍና አለቀሰች። በሰከንዶች ውስጥም ደም እንደ ጉድ ከአንገቷ መፍሰስ ጀመረ። ከአሬና በስተቀኝ በኩል ተሳፍረው የነበሩ ሰዎች በተፈጠረው ነገር ግራ ተጋብተው ይታያል እና አሬና እዛው ጋር አልነበር የሞተችው። የወጋት ግለሰብ ትንሽ ከተራመደ በኋላ ለሌላ ተሳፋሪ "I got that white girl" ሲል ይሰማ ነበረ። ይህን ካለም በኋላ ቀዩን hoodie አውልቆ ባቡሩ ሲቆም ወረደ። ፖሊሶችም በቦታው በፍጥነት ደረሱ። የግለሰቡ ስም ካርሎስ ብራውን ጁኒየር ይባላል እና ይህ ሰው ከዚህ በፊት 14 ጊዜ የታሰረ ወንጀለኛ ነበረ። ካርሎስም በፖሊሶች ተይዞ ታሰረ። በፍርድ ቤትም በአንደኛ ደረጃ ሰውን በመግደል ይፈረድበታል። ይህም ፍርዱ እድሜ ልክ ወይንም የሞት ፍርድ ያሰጠዋል። እስካሁን ግን ፍርዱ አልተሰጠም። ይህን ቪዲዮ ከዚህ በፊት ካላያችሁት እንድታዩት አልመክርም። ይህን ቪዲዮ የተመለከቱ ብዙ ሰዎች ባላየነው ብለዋል። አንድ ሰው ዳላስ በሚገኝ ሆቴል ውስጥ አንገቱ ተቆረጠ። ፖሊሶችም ሁሉንም ማስረጃዎች ለሕዝብ ይፋ አድርገዋል። በግራ በኩል የምታዩት ሰው ቻንድራ ናጋማላያ ሲባል በስተቀኝ ያለው ደግሞ የ37 ዓመቱ ዮርዳኒስ ኮቦዝ ማርቲኔዝ ይባላል። ዮርዳኒስ በቻንድራ ሆቴል ውስጥ የሚሰራ ሰራተኛ ነበረ። ይህ ሁሉ ነገር የተፈጠረው በሮብ ቀን ጠዋት ሲሆን በዚህች ቀን ጠዋት ቻንድራ ለዮርዳኒስ ማጠቢያ ማሽኑ ስለተበላሸ እንዳታበረው ስላለው ነበረ። ዮርዳኒስም በዚህ ንግግር በጣም ተበሳጨ። ምክንያቱም ሁሉንም ነገር ለሴቷ ጽዳት እየተናገረ እሷ ስለምተረጉምለት ነበረ። በ CCTV ካሜራው ላይ ዮርዳኒስ ከክፍሉ ቆንጨራ ይዞ በመምጣት ቻንድራን አባረረው። ቻንድራም እየጮኸ ሊያመልጥ ሲሞክር ዮርዳኒስ ግን አባሮ ያዘው። ከዛም በተደጋጋሚ በቆንጨራ መትቶ አንገቱን ይቆርጥለታል። ይህ ሁሉ ነገር ሲፈጠር የቻንድራ ሚስትና ወንድ ልጁ እዛው ጋር ቆመው ነበረ። ዮርዳኒስንም ለማስቆም ሲሞክሩ ይታያሉ። ዮርዳኒስም የቻንድራን ጭንቅላት ከአንገቱ እስኪላቀቅ ድረስ ከመታው በኋላ ጭንቅላቱን በእግሩ ይጠልዘዋል። ከዛም አንስቶ ቆሻሻ መጣያ ውስጥ ሲጥለው ይታያል። ፖሊሶችም ይህን አውሬ ይዘው ለእስር አበቁት። ፖሊሶችም እንዳሉት ዮርዳኒስ የኩባ ዜግነት ያለው ሲሆን የአሜሪካ መንግስት ወደ ሀገሩ ኩባ ሊልከው ሲል ሀገሩ አልቀበልም እንዳለችው ተናግረዋል። አሁን ያያችሁት ቪዲዮ በዚህ ሰው ስልክ የተቀረጸ ሲሆን እኚህ ጓደኛማቾች ስልኩን አስደግፈው መዝናናት ጀመሩ። ሶስቱም ጓደኛማቾች በ20ዎቹ ዕድሜ ውስጥ የሚገኙ ሲሆን ውሃ እየተራጩና እየተሳሳቁ አሪፍ ጊዜ እያሳለፉ ነበረ። ከሶስቱ አንዱም ቀድሞ ወደ ውሃው ገባ። ከዛም ሁለቱ ተከትለውት ገቡ። ሶስት ወንዶችም ግን ወደ ውሃው ሲገቡ አንድ አስደንጋጭ ነገር ተፈጠረ። የወንዶቹ ስም የመጀመሪያው ሽታን ሲባል ሁለተኛው ሽዳርሻን ይባላል። ሶስተኛው ደግሞ ራቴሻም ይባላል። ይህ ነገር የተፈጠረው በ2018 May ወር ላይ ነው። በምዕራብ እንደነበረ ይህ ሁሉ ነገር የተፈጠረው። ሶስት ወንዶች ሳይክል እየነዱ ከተማውን ከዞሩ በኋላ ወደዚህ ኩሬ መጥተው ለመዝናናት ያስባሉ። የሚያሳዝነው ነገር ሶስቱም መዋኘት አይችሉም ነበረ። ወንዶቹም አርፈው ጠርዝ ላይ እንደመቆም፣ ወንዶቹ ግን ወደ ውሃው በጥልቅ ገቡ። በዚህም ሰዓት ነበረ የሚያስፈራ ነገር የተፈጠረው። ወንዶቹ ወደ መሃል ሲገቡ መሬት እየራቃቸው መጣ። በአፍና በአፍንጫቸውም ውሃ መግባት ጀመረ። ከሶስቱ መሃል አንዱ እንዳይሰጥም ራሱን ሲያወራጭ፣ ሁለቱ ሊያረጋጉ ሲሞክሩ ይታያል። ነገር ግን ሁላችንም እንደምናውቀው የሚሰጥም ሰው በትክክለኛው ማሰብ አይችልም። ስለዚህ አጠገባቸው ያለውን ነገር ጎትቶ ማስጠምና ራሳቸውን መውጣት ነው የሚያስቡት። በዚህም አሳዛኝ አጋጣሚ ሶስቱም ወጣት ወንዶች ሰጥመው ይሞታሉ።
ይህ ሰው ሙሉ ቤተሰቡን ከገደለ በኋላ ይታሰራል። ታስሮም ፖሊሶች ቃል መቀበያ ውስጥ አድርገውት ይወጣሉ እና ይህ ሰው የቃል መቀበያውን ግድግዳ ሰብሮ ይወጣል። ይህ ነገር የተፈጠረው በ2024 ኒው ሜክሲኮ ውስጥ ነው። በአንድ ቀን የዚህ ሰው ጎረቤቶች በግለሰቡ ቤት የሽጉጥ ድምፅ ስለሰሙ ለፖሊሶች ይደውላሉ። ይህም ሰው ከቤተሰቡና ከታናሽ እህቱ ጋር ነበረ በዚህ ቤት ውስጥ የሚኖረው። ፖሊሶችም የተፈጠረ ነገር ካለ check ለማድረግ ወደ ግለሰቡ ቤት መጡ። ወደ ቤቱ መጥተው በሩን ሲያንኳኩ ግለሰቡ ከቤት ወጥቶ ምንም እንዳልተፈጠረ ነገር መሄድ ጀመረ። ፖሊሶችም አስቁመውት እናም ምን እንደተፈጠረ ጠየቁት። በዚህም ሰዓት ነበረ ፖሊሶች በግለሰቡ ላይ ደም የተመለከቱት። ፖሊሶችም ወደ ግለሰቡ ቤት በፍጥነት ገቡ። ሲገቡም ቤት ውስጥ የተጎተተ ነገር እንዳለ ተረዱ። ነገሩ እንዲህ ነው። ይህ ሰው እናትና አባቱ ከገደለ በኋላ ታናሽ እህቱንና ውሻቸውን ይገላቸዋል። ከዛም አስክሬናቸውን እየጎተተ ወደ አንድ ሸለቆ በመውሰድ እዛ ይጥለዋል። ፖሊሶችም ከመምጣታቸው በፊት ማስረጃዎችን ለማጥፋት ሞክረው ነበረ፣ ነገር ግን አልተሳካለትም። ፖሊሶችም ይህንን ግለሰብ ካሰሩት በኋላ ወደ ቃል መቀበያ ክፍል አስገቡት። ከዚህም በኋላ ያደረገው ነገር ትልቅ መነጋገሪያ ሆኗል። ግለሰቡ በእግሩ ግድግዳውን መትቶ ቀዳዳ ከፈጠረ በኋላ በዚህ ቀዳዳ ከመመርመሪያው ክፍል አመለጠ። ፖሊሶችም ወደ መመርመሪያው ክፍል ሲገቡ ወንጀለኛውን አጡት። ነገር ግን ከፖሊስ ጣቢያው ሳይወጣ ደርሰው ያዙት። ይህም ሰው የሰውን ነፍስ በማጥፋት፣ የመንግስትን ንብረት በማውደም እና ከፖሊሶች ለማምለጥ በመሞከሩ ብዙ የእስር ጊዜ እንደሚሰጠው ጥርጥር የለውም። ነገር ግን እስካሁኗ ቀን ድረስ ፍርድ አልተሰጠውም።
Sorry, we're meeting this way.
No
Oh my God, I can't believe I can't believe it.
At least it's not me in that car, you know?
እቺ እናት የልጇ ቁም ሳጥን ውስጥ የሰው ጭንቅላት አገኘች። ይህ ነገር የተፈጠረው በፈረንጆቹ 2020 ኮሎራዶ ውስጥ ነው። በዚች ከተማ ውስጥ የሚኖረው ዋረን ባርነስ ይጠፋል። ዋረን የጎዳና ተዳዳሪ ሲሆን ሁሌ መንገድ ላይ ቁጭ ብሎ መጽሐፍ ሲያነብ ይታይ ነበረ። ከጠፋም ከ2 ቀናቶች በኋላ ፖሊስ የዋረንን የሰውነት አካላቶች አገኙ። ነገር ግን እጅና ጭንቅላቱን አላገኙም ነበረ። ፖሊስም የዋረንን አሟሟት ለረጅም ጊዜ መረመሩ። ነገር ግን ምንም አላገኙም። በስተመጨረሻም ከ7 ወራት በኋላ ብራያን ኮሄ የተባለ ልጅ እናት የእሱን ክፍል ስታጸዳ በክፍል ውስጥ በጣም የሚሰቀጥጥ ሽታ ይሸታታል። በልጇ ክፍልም የሞተ ነገር እንዳለ አወቀች። ከዛም ከክፍሉ በፍጥነት በመውጣት ለፖሊሶች ደወለች።
911 is John. What's the address emergency?
Hi, there is an emergency. I found something in my son's closet wrapped in a plastic bag.
Okay, what was it?
I think it's a human head.
It's a what?
I think it's a human head.
Why do you think it's that?
Because it looks like it. It's all an ear.
Is it bloody or does it like anything like that?
Can you just come? Do I have to take a picture and send it to you? Can you just come?
What's the address? Is your son there now?
He just pulled up. We wanted to make sure he was here before we called.
How old is he?
19. He's had a little bit of a fascination with the morbid, but he was channeling it, I thought, into becoming a crime scene investigator, but not so much.
Do you think he's going to be cooperative with us?
I don't know. I don't think he'll be violent. Just came back from his friend's house.
Does he have any weapons in his room, or do you guys have any in the house?
I don't know. I think that he has a shotgun, but we can certainly remove it immediately before he gets in his room. He's out by the car now, so.
Is the bag still in the closet?
No, it's in my kitchen sink, and there's a secondary bag that I have not opened.
ፖሊሶችም በቦታው ደረሱ። ከዛም የ19 ዓመቱን ብራያንን አነጋገሩት። ይህም የፖሊሱ body cam ሲሆን ተመልከቱት።
Cooperate. I am going to cooperate.
Okay, so parents have some concerns of some stuff they may have found in your room?
Yeah, I believe so.
And what would it be?
A human head and hands.
Like, for real human head and hands?
Yes.
From?
That fellow who went missing recently.
Which fellow was that?
Warren Brown.
Warren Brown? When did he go missing?
The night of the 27th.
The night of the 27th? Okay, and how did you end up with him?
I murdered him.
With what?
A knife.
Why would you have done that?
I've always wondered what murder felt like.
ብራያንም በ19 ዓመቱ ታስሮ ዕድሜ ልክ ተፈርዶበታል።
At random too. Why? I don't get it.
Don't have any answer. How old is Brian?
He's 19.
He's 19.
110 02.
Mom, what's your name?
My name's Terry.
Terry? Okay. Are you okay? Do you need anything medical?
And I see that his fingers look like they've been chewed on. And
ይህ አባት የ6 ወር ልጁ በሕይወት እያለ በአይጦች ሲበላ አገኘው። ይህ ነገር የተፈጠረው በ2023 ሲሆን ኢንዲያና ውስጥ ነበረ። ፖሊሶች በጠዋት አንድ ስልክ ደረሳቸው። ደዋዩም ልጃቸው እርዳታ እንደሚያስፈልገው ተናገሩ። ፖሊሶችም ወደ ቤቱ ሄዱ። ከዛም ወደ ቤት ውስጥ ገቡ። በቤት ውስጥም እናትና አባት ሲኖሩ ከነሱ በተጨማሪም ሁለት ልጆች በቤት ውስጥ ነበሩ። እናም ፖሊሶች እርዳታ የሚያስፈልገው ልጅ የህፃናት መተኛ ውስጥ ተኝቶ አገኙት። ልጁንም በደንብ ሲያዩት በጣም ደነገጡ። ልጁ በህይወት ነበረ። ነገር ግን ልጁ ላይ ከ50 በላይ ንክሻዎች በሰውነቱ ላይ ነበሩ። ንክሻዎቹ ትልልቅ ሲሆኑ የነከሱትም አይጦች ነበሩ እና እነዚህ አይጦች ይህን ልጅ በጣም ከመብላታቸው የተነሳ የእጅ ጣቱን እየቆነጠሩ ይበሉት ነበረ። በተለይ የቀኝ እጁ ጣት ሙሉ ለሙሉ ተበልቷል ማለት ይቻላል። እስከ አጥንቱ ድረስም ገብተው ነበር የበሉት። ልጁ የነበረበት መተኛም በደም ተሞልቶ ነበረ። በስተመጨረሻም የሕክምና ቡድን በቦታው ደርሶ ልጁን ወደ ሆስፒታል ወሰዱት። ልጁም በዛ ሰዓት ብዙ ደም የሚያስፈልገው ነበረ። ከዚህም በተጨማሪ የቀኝ እጁ መቆረጥ ነበረበት። በዚህም አሳዛኝ ታሪክ የልጁ አባት የሆነው ዴቪድ ሽዋናባን በልጁ ላይ ባሳየው ቸልተኝነት ለ16 ዓመት ሲታሰር የዴቪድ ሚስት አንጅል ደግሞ 9 ዓመት ተፈርዶባታል። ይህ አባት ከስራ ሲወጣ የ1 ዓመትና የ2 ዓመት ልጁን በሕይወት እያሉ በ oven ውስጥ ተደርገው ሲቃጠሉ ተመለከተ። ይህን ያደረገችውም የሴት ጓደኛው ነበረች። ይህ ነገር የተፈጠረው በ2017 አትላንታ ውስጥ ነበረ። ሁሉም ነገር የጀመረው በዚህ ስልክ ጥሪ ነው።
My kids are dead. What do I gotta do? They dead. She left them dead in the house by themselves.
Oh, okay, ma'am. Where are you now?
I'm at my house. She left my door open. My baby boy, my oldest baby boy, is the only one that's here. Only.
ላሞራ ዊሊያምስ። ላሞራ ዊሊያምስ የተባለች ሴት ለፖሊሶች ደውላ ከስራ ስመለስ ልጆቼ ሞተው አገኘኋቸው ብላ ተናገረች። ፖሊሶችም ወደ ተደወለላቸው ቤት ሄዱ። ሲደርሱም ያዩት ነገር ዘግናኝ ነበረ። ምክንያቱም ልጆቹ እንደ አሮስቶ በስለው ነበር ያገኟቸው። ፖሊሶችም እናትየውን መጠየቅ ጀመሩ እና እቺ ሴት የምትናገረው ነገር በሙሉ ምንም የማይመስል ነገር ነበረ። ፖሊስም በዚህች ቀን የተደወለላቸውን የስልክ ዝርዝሮች ተመለከቱ። በዝርዝር ውስጥም ይህ ሰው ነበረ፣ ጃሚል ፒን። ይህ ሰው ለፖሊሶች ነገሩ እየተፈጠረ ባለበት ሰዓት ደውሎላቸው ነበረ። እንደዚህም አላቸው።
I just received a call from my child's mother that two of my youngest two dead babies, my sons are dead in an apartment.
Okay, there's a lot of background noise. They're what in an apartment, sir?
I just received a call that two of my kids are dead inside of an apartment.
የልጆቼ እናት በ video call ደውላልኝ ልጆቼን oven ውስጥ አድርጋቸው አሳይታኛለች። ልጆቼን የገደለቻቸው እሷ ነች ብሏቸው ነበረ። እና ፖሊስ በዚች ቀን ላሞራን ስራ መሄዷንና አለመሄዷን አጣሩ። ነገር ግን አልሄደችም ነበረ። በእነዚህም ማስረጃዎች ላሞራን ተጠርጣሪ አድርገው አሰሯት። ላሞራም በፍርድ ቤት የድህረ ወሊድ ጭንቀት አድሮባት እንደነበር እና ይህም ነገር በጣም ውስጧን እንደጎዳው እናም ይህንን ነገር በድንገተኛ ብስጭት እንዳደረገችው ተናገረች። በዚህም ምክንያት ነበር ልጆቿን የገደለቻቸው። በዚህም ዘግናኝ ወንጀሏ ላሞራ እድሜ ልክ ተፈርዶባታል። ላሞራ ልጆቿን oven ውስጥ አድርጋቸው የሚያሳይ ቪዲዮም አለ።
He talks about his brothers, you know what I'm saying? He know what happened. He talks about it all the time.